ሰላም ሰላም ውድ ተከታታዮቼ በሙሉ፣ ይህን ቻናል የምትከታተሉት subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ሁል ጊዜ እንደምታደርጉት like በማድረግ ፕሮግራማችን በማየት ጀምሩ። ለጓደኞቻችሁ ለዘመድ ሁሉ share አድርጉ። Comment እንዳይለይ ጻፉ። ይህንን ስለምታደርጉ በጣም እናመሰግናለን። ስለምትከታተሉ ሁሉ በጣም እናመሰግናችኋለን። ውድ ቤተሰቦቻችን ሁልጊዜ በጣም የምናመሰግነው ይህን ድራማ መልካም ቆይታ። እቺ እህታችን ከአረብ ሀገር መታ ብዙ ነገር ጓደኛዋ 3 ዓመት ሙሉ የሰራችውን ገንዘብ አታልሎ ከሷ ኪስ ውጥ አድርጎ ከወሰደላት በኋላ ወደ እናቷ ሀገር ወደ ኢትዮጵያ ከመጣች በኋላ ከመጣችው 3 ወሯ ቆጠረ። 3 ወሯን ከቆጠረ በኋላ ከዕለታት አንድ ቀን አንድ ሆቴል ውሃ ጠጣለሁ ወይም አንድ ለስላሳ ነገር ወስጄ እመጣለሁ፣ አየር ተቀብዬ እመጣለሁ ብላ ትወጣለች። በሄደችበት ስፍራ ሆቴሉን ትገባና ውሃ ታዛለች። እንደገና አንድ የሚጠጣ ምግብ ታዝና አንድ ሆቴል ቁጭ ትላለች። አስተናጋጁን ጠራችና አስተናጋጁን ታዘዘ። እሷም አስተናጋጁን እንደገና ጠራችው። እንደገና ስትጠራ አቤት ወዬ ምን ልታዘዝልሽ አላትና ምን ምን አለ ብላ ትጠይቋለች። እንደዛ ስትለው እሱ ደግሞ ብዙ ሁሉም ነገር አለ ብሎ ይነግራታል። እሷም ደግሞ ያለው ነገር ትሰማና ትዕዛዝ ታዛለች። ሆቴል ውስጥ ግን ብትሆንም ልጁ ግን በጣም ሳቅታና ተጫዋች ስለነበረ በጣም ትወደዋለች። በጣም ትወድና ልጁ እንዴት አባት እንደሚያምር እንዴት ሳቂታና ተጫዋች እንደሆነ ልቧ ይነግራታል። እና እሷ ያዘዘችውን ምግብ መጠጦቹን ይዞላት ይመጣል። ይዞላት ከመጣ በኋላ እሷ ደግሞ እንዴት ትላለች፣ ከእሱ ጋር ለመግባባት ስለፈለገች እኔ ብርጭቆን አልፈልግም በማለት ለሱ ትነግረዋለች። እሱ ደግሞ እንደተለመደው ቤቱ የለመደው ብርጭቆ ነውና እንዴት ነው ብርጭቆ ማይፈለገው ብሎ እሷ ናና አንሳ ስለው በጣም መዘዝ ታበዛለች። አሁን አስቀምጦ ከሄደ በኋላ ናና ብርጭቆ አንሳ ብላ አውቃ ጠባዩን ለመፈተሽ ትሞክራለች። እሱ ደግሞ እሽ ብሎ ሲያነሳ እሽ አጥበልኝ አምጣ ብላ አሁንም ጣጣ ታበዛለች። ይሄኛው ነገር ወዴት እየተሰማራ እንደሆነ ውዶቼ ተመልከቱ። ከዛም እሱ ብርጭቆን አጥቦ ያመጣላታል። በጣም ታዛዥና ትሁት የሆነ ሰራተኛ ነበረ። እንዳመጣ ብርጭቆ እጠብ ያለችው እንኳን ሳያስብ ልቅዳለሽ እያለ ያጫውታታል። በጣም ስራ ሰውና ምርጥ የሆነ አስተናጋጅ ነው። እንደዚህ አይነት አስተናጋጅ በአካባቢው አሎ ካለው በጣም መልካም ሰዎችን ስታገኙ ሳታበረታቱ እንዳታልፉ እያልኩኝ እኔ ብሩቱብ ዛሬ ይህንን ለእናንተ ጋዜጣ እያነበብኩኝ ይገኛለሁ። በጣም አስገራሚ ታሪክ ነው። ይህን ታሪክ ስትሰሙ በደስታ እንደምትሰሙ እና ልጁ በጣም ትሁት መሆኑ እንደዚህ አይነት ሰው አለ እንደ እያለች ልጁን ፈጣ በማየት ትመለከታለች። እሱ ግን ወዲና ወዲህ ግራ ቀኝ እያላት እሷን ደግሞ ምን ጎደለ ምን ሞላ እያላት እየሳቀ ያስቃታል። እሷ ደግሞ ሁሉም ሙሉ ነው፣ አንተ እንዴት ነህ እዚህ ነው የምሰራው እያለ እሱ ደግሞ ይሄ ጸጉር ያንቺ ነው ወይስ የፈረስ ጭራ ነው እያላት ይጠይቃታል። እሷ ደግሞ የራሴ አይደለም ግን በጣም ነው የምወደው ብላ ትመልሷለች። እሱ ደግሞ እኔ ደግሞ እንደዚህ አይነት ነገር አልወድም፣ ግን አንቺ እንደዚሁም ቆንጆ ነሽ እያለ ቆንጅናውን ያደንቃታል። እሷ ደግሞ አንተም ቆንጆ ነህ፣ ተጫዋች ነህ፣ በጣም ነው ጸባይን የወደድኩ ስል እሱ ደግሞ በሳቅ ልቡን ይቆስላል እና መግባባት ይጀምራሉ። በዛ ሰዓት እሱ ደግሞ ወሬ ይጀምርና ሳቁን ያፈርጥላታል። እሷ ደግሞ በጣም ሳቁን ደስ አላትና ትመለከተዋለች። እሱ ደግሞ አካባቢው ሳይቀር ወሬውን መዘረር ጀመረ እና ፊቷ ላይ ደግሞ ጭራሽ ሆን ብሎ አውቆ አንፈራቅቆ መራመድ ይጀምራል። ሆኖም ግን እሷ አረማመዱም ሆነ ጨዋታውን በጣም ወዷለች። ከዛም አይኑ ከሱ አልተክል እያለች አነቅል እያለች በጣም በቀስታ ትመለከቷለች። እሱም ደግሞ እሷን በጣም ወድና ጠራች መስሎ ጠራሽኝ እንደ እያለ ወደ እሷ ይመጣል። እሷ ደግሞ አልጠራውም ግን በጣም ግን አንተ ትገርመኛለህ፣ አውቄ አእምሮ ውስጥ እያሳሰብከኝ ነው ትልና ትናገረዋለች። እሱ ደግሞ አረ በደንብ አስቢ፣ አንቺ ራሱ ከአይን የማትለይ ሰው ነሽ፣ ስልክ ቁጥር ቆይ ልስጥሽ ይልና ስልክ ቁጥር ይሰጣታል። እሷም ስልክ ቁጥሯን ትሰጣለች። በጣም ደስ ይላቸዋል። ከዛም እሱ ደግሞ ደውይልኝ እንዳትረሺ፣ ደግሞ ብዙ ልጆች እንደዚህ እኔ እዚህ ጋር አስተናጋጅ ከመሆን የተነሳ ስልክ ቁጥርን ይወስዱና አይደውሉኝም እያለ ይነግራታል። እሷ ደግሞ ኧረ እኔ ደውላለሁ ትልና እሱ ደግሞ ደስ ይለዋል። እሷ ደግሞ እሱ ሲሄድ በደንብ ትመለከትና ኧረ ይሄ ምን አይነት ደስ የሚል ልጅ ነው፣ ይህን ልጅማ ሳልወደው አልቀርም ብላ በአንድ ቀኗ በፍቅር ጠብ ትላለች። ልጁ ደግሞ አሁን ደስ አለውና ይመላለሳል። አሁን ደግሞ ደረሰኝ አምጣልኝ ስላለችው ደረሰኙን ያመጣላታል።
የኔ ማር ደወለልኝ። እናቴ
እና ወደ ቤቷ ገና ሳትደርስ ስልኳን ይደውልላታል። እና በደህና በሰላም ደረስሽ ወይ እያላት ጥያቄውን ይቀጥላል። እሷ ደግሞ አው ደርሻለሁ ማን በል እያለች ትነግሯለች። እሱ ደግሞ ቅድም አስተናጋጁ ነኝ ያለ ስሙን ይነግሯታል። ወይኔ በጣም እኮ ስጠብቅ ነበር አንተ ነህ እንደ ብላ ደስ ይላታል። ከዛም በኋላ መጀነጀን ይቀጥላሉ። በጣም ደስ የሚል ጨዋታዎችን የሚያሰቀው ነገሮችን ማስተናግዶ ላይ ያለን በጣም ተጫዋች ነበረ። ስልክ ገኝ 10 እጥፍ ጨምሮ ተገኘ። ልጅቱ በጣም ደስ አለች። እንደዚህ አይነት ሰው አይታም አይቼም አላቅም ሰምቼም አላቅም፣ በጣም ነው በአንድ ቀን አይነ ውስጥ የገባው እያለች በውስጧ ታስባለች። ከዛም ከሱ ጋር ማውራት ትቀጥላለች። እሱም በጣም ደስ የሚል ከሶፋ የሚያነሳ እንደውም ከተኛችበት ተነስታ እንድታወራ የሚያደርግ ወሬዎችን እሷ ጋር ያቀርባታል። እሷም ደግሞ በጣም ደስ ይላትና በቃ ራሷን ቅልጥ ብላ ማውራት ትቀጥላለች። በጣም እንደሚገርም ነገር ነው። በአገራችን ያልተለመደ ጉድ መጣ። ዛሬ ተዋውቆ ዛሬ እንደዚህ መሆን ምን የሚሉ ታሪክ ነው። በጣም የሚገርምና የሚደንቅ ነገር ነው። ልጅቱ ግን ከዚህ በፊት በወንዶች የተጎዳችና ልቧ የተሰበረ ሴት ነበረች። ዛሬ ግን አንድ ቀን አይታ አንድ ቀን እንዴት ወንድ እንዳመነች ባይገባኝም ይሄንን ታሪክ በጣም እየገረማችሁ እንደምሰሙ እርግጠኛ ነኝ። ልጁ ማውራት ይቀጥላል እና እንተዋወቅ ሻይ ቡና እንበል እያለ ለእሷ ይነግራታል። እሷም ደግሞ እንዴት ነው ሻይ ቡና የምለው እኔ አልፈልግም ትላለች። እሱ ደግሞ አልፈልግም ማለት ምን ማለት ነው? አይቻልም፣ እኔ በጣም ነው የምወድሽ፣ በጣም ነው ተመቸሽኝ እያላት ይነግራታል። እሷም ደግሞ እሺ እናትን አስፈቅጄ አንድ ቀን እንገናኛለን ትልና ቀጠሮ ትሰጣለች። ከዛ በፊት ግን ጓደኛ አለሽ እንደ እያላት ለማጣራት ይሞክራል። እሷም ደግሞ አይ ጓደኛ የለኝም እኔ single ነኝ እያለች ለሱ መልስ ትሰጣለች። እሱም single እንደሆነ እሷ ይነግራታል። በጣም ደስ ያላት እየተሳቀች በቃ እንደዛ ከሆነ በጣም ደስ የሚል አጋጣሚ ነው። በጣም ነው መወድ ጸባይ ተመችቶኛል። እኔ እንደውም ስልክን ስጠብቅ ነበር የደወልከው ልቤ ቀጥ አለ እያለች ምስጢሯን ሁሉ ትዘረግፋለች። በዚህ አጋጣሚ በአንድ ቀን ለተዋወቃችሁ ሰው አይደለም 10 ዓመት ለተዋወቃችሁ ልባችሁን እንዳትዘረግፉ ልመክራችሁ እወዳለሁ። ሁላችሁም ተጠንቀቁ። ምክንያቱም እንደዚህ አይነት ነገር ሰው ምን አይነት እንደሆነ ሳታቁ ሳትፈትሹ መናገር የለባችሁም። ውዶቼ ተጠንቀቁ። በጣም የሚገርም ታሪክ ነው። ዛሬ ተዋውቆ ሰው ዛሬ ማታ ሲደወል እንደዚህ እንዴት ቆም ቆጭ ቆም እያለ ያወራል። ይሄ ማለት በቃ በፍቅሩ ጠብ ብላለች ማለት ነው። እንደውም አንዴ ፍራሽ ታነሳለች፣ ትራስ ታነሳለች፣ ቁጭ ትላለች፣ ትነሳለች፣ ትስቃለች፣ ግራ ቀኙ ስልኩን ትለውጣለች። የምትሆነው የምትጨብጠው ታጣለች። ምን አይነት ልብ ቅልጥ ሴት እንደሆነች ግራ ይገባል። እንደዚህ አይነት አፍቃሪ ልብ ያላችሁ ሴቶች ተጠንቀቁ። አንዳንዴ ክፉ አጋጣሚም አለና ጥንቃቄ ማድረግ አለባችሁ። እንደዚህ አይነት ነገር ጥንቃቄ ካላደረጋችሁ ትጎዳላችሁ። ልባችሁ ከተሰበረ መጠገን ያቅታችኋል። እንዳትጎዱ እንዳትሰበሩ ተጠንቀቁ። ግን የዚህ ልጅ ታሪክ የመጣው ከኋላ ታሪክ ነበረ። በፊት ባለፈው ድራማ ላይ ያያችሁ እንደሆነ፣ ታሪክ ላይ ያያችሁ እንደሆነ ኋላ ሄዳችሁ እንዴት እንደመጣች፣ ታሪኳ እንዴት እንደሆነ፣ ምን አይነት ጉዳት እንደደረሰባት ስታዩ ትረዳላችሁ። ግን እንደዚህ የተጎዳ ሰው ተመልሶ ይጠገናል የሚል ዘበት ነበረ። ግን እቺ ልጅ ሰከንድ ባልቆየ ጊዜ ውስጥ ተጠግና ከአረብ ሀገሯ ወደ ክፍለ ሀገሯ ስትገባ ወዲያው ተጠገነች። እንደዚህ አይነት በጣም ጥሩ ልብ ያላቸው ቅን ሰው መሆኑ ያስታውቃል። ቶሎ ነገር ማርሳት ለእናንተ መልካም ነው። ብዙዎቹ ቂም ይዛችሁ፣ ብዙዎቹ እየተጎዳችሁ፣ እንደዚህ አይነት ይገጥመኛል ትላንትና እንደተጎዳው እያላችሁ ከቆማችሁ የቀራችሁ፣ ነገሮቻችሁ ያስፈራ ያላችሁ ከዚች ልጅ መማር ይገባችኋል። የዚች ልጅ ታሪክ አልቆመም፣ አሁንም ይቀጥላል። በጣም ደስ የሚልና የሚገርም ታሪክ በሕይወቷ የተከሰተ ሲሆን ሁላችሁም እየተከታተላችሁ ድራማው like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ።